የጴንጤዎች መዝሙር በመንዞማ ተከሽኖ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬም ለእናንተ አስተማሪና ቁም ነገር አዘል ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። ይቺ ህፃን ልጅ ምን እያለች ነው? ዳይ ወደ ቪዲዮ። በመጀመሪያ ደረጃ አላሁ ሱብሓነሁ ወተዓላ ያሳድግሽ ማሻላ ብለናል። ነገር ግን የውላችሁ ወላጆች እባካችሁ ልጆቻችሁ በተርቢያ ማሳደግ ማለት የሽርክን ግጥም እንዲሐፍዙ ማድረግ ማለት አይደለም። በተርቢያ ማሳደግ ማለት ቁርአን ሐፊዝ እንዲሆኑ እንዲሁም ደግሞ ተውሂድ እንዲማሩ ማድረግ ነው እንጂ ነቢን ጠርቼ አፍሬ አላቅም ምናምን እያለች ነው። ሰው እዚች ምድር ላይ ነቢዩ ዓለይሂ ሰላቱ ወሰላም ስጡኝ ብሎ ቢጣራ እሳቸውን እንደሚሰጡት ቢያምን በዱንያም በአኺራም ከከሳሪዎች ነው። ምክንያቱም ጌታችን አላሁ ሱብሓነሁ ወተዓላ መጣራትን ያለብን እርሱን እንደሆነ ነግሮናል በበርካታ የቁርአን አያዎች ማለት ነው። ስለዚህ እባካችሁ በተለይ ደግሞ እናቶች ልጆቻችሁን በተርቢያ ማሳደግ ማለት መንዞማ የተለያዩ ሙዚቃዎችን እንዲሰሙ ማድረግ አይደለም። እንግዲህ ይህን የሙዚቃ classical ያለው ነገር ነው። ስለዚህ ከዚህ ነገር ተቆጠቡ እላለሁ። ሌላው ደግሞ መዝሙር በመንዞማ ተከሽኖ የሚል ይሆናል። ያው አዝማሪ ናቸው ሁለቱም፣ መዝሙርም እንዲሁም ደግሞ መንዞማም ሙዚቃ ናቸው። ነገር ግን ይህን መንዞማ ስሙት እስቲ። ተወለደ በናዝሬት ከተማ የሚለው መዝሙር ተሰርቆ ተወለደ በመዲና ከተማ ተብሎ ይዘፈናል። ኧረ ተው ተው። ነሽሙር የሆነ ነሽሙር ማለት ያው ነሺዳ ከዛ መዝሙር ነሽሙር የሆኑ ነገራቶችን አታውጡ። የሙዚቃው ጨርሳችሁ ነው ጭራሽ ቤተ እምነት የፕሮቴስታንትን ዘፈኑን ዜማ ሳይቀር መስረቅ የጀመራችሁ። በነገራችን ላይ ከዚህ በፊት አሁን ቅድም ያሰማኋችሁ ዜማ ራሱ የተሰረቀው ከፕሮቴስታንቶች መዝሙር ነው። ከፕሮቴስታንት መዝሙር ይሰርቁና ከዛ በኋላ Islamic ያደርጉታል። ወነዑዙ ቢላህ። አሁን እነዚህ ናቸው ለእስልምና የሚሰሩት። እንዲሁም ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም ሙሐባ አለን የሚሉት ማለት ነው። ወነዑዙ ቢላህ። ስንቀጥል ደግሞ ወደ ሌላ ቪዲዮ ወንድምና እህቶች ወንድም አብድረዛቅ አንድ የተናገረው ንግግር አለ። እስቲ እሱ ንግግር እንስማው።
ሰላም አለይኩም፣ እንዴት ናችሁ? ባለፈው በለቀኩት የመንዙማ lip sync ቪዲዮ ብዙ አይነት comment ኦችን አይቻለሁና አስቆኛል። እኔ መንዙማም ነሺዳም የሽርክ ቃላቶች የሌሉበት ምናምን part ኦች በጣም ነው የምወዳቸው፣ ይመቹኛል። ይሄ ማለት ግን አብዱራዛቅ መውሊድን ያከብራል ማለት አይደለም። Okay፣ እኔን የምታውቁኝ ሰዎች የኔን አቋም ታውቃላችሁ። እኔ መውሊድን አላከብር፣ ግን አንተ መውሊድን ስለምታከብር እኔ አልጠላህም። በነገራችን ላይ ወሃቢይ ሆንክ ሱፊ ሆንሽ እኔ ጉዳይ አይደለም። Okay፣ ስለ ወሃቢይም ስለ ሱፊይም እኔ ማውቀው ነገር የለም። ደስ የሚለኝ ነገር ማወቅም አልፈልግም። Okay፣ አላቃችሁም። እኔ የቁርአንንና የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሱናቸው ተከታይ የሆንኩ አንድ ሙስሊም ነኝ እንጂ ወሃቢይ ወይም ደግሞ ሱፊ ምናምን አይደለሁም። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማረውን ሙስሊም ሁኑ እንጂ እንደዚህ እንደዛ ሁኑ ምናምን አይደለም። ሙስሊም ከሆናችሁ ለእኔ ወንድሞቼ ናችሁ፣ እህቶቼ ናችሁ። Okay, that's it። ግን በጣም ነው የሚያስጠላው። ሁለታችሁ ሙስሊም ሆናችሁ መውሊድ አክባሪውም ማያከብረውም ስድብ በጣም ነው የሚያስጠላው። ሙስሊም የሆነውና ሙስሊም ያልሆነው ራሱ እንደዚህ አይነት ጦርነት አያደርግም። አንሰዳደብ። ወዳችኋለሁ ሁላችሁንም። ይመቻችሁ።
እንግዲህ ጥሩ ነው መውሊድ አለማክበርህ። ነገር ግን እዚህ ጋር ትልቅ ክፍተት አይቻለሁ። የዝንጀሮ ቆንጆ የለውም አይደለ? ነሺዳና መንዞማ ይመቸኛል አለ። መውሊድም ቢዳ ነው። መንዞማ ላይ የሚደረጉ ክላሲካሎችን በአጠቃላይ ቢዳ ናቸው። ይህን ያልኩበት ምክንያት ለምሳሌ አንተ መንዞማ ስትከፍት ጊዜ እንዲህ መውሊድ ታከብራለህ ወይ ያሉ ከዚህ አንጻር ነው። ያንተ ቪዲዮ እንመልከት።
በሙሀባቸው የገዙ፣ ደካማን ሁሉ ያገዙ፣ ኸልቁን በአንድነት የያዙ፣ በመልካም ስራ ያዘዙ። ሙስጠፋ ሰዒድ አሕመዱ፣ ጥቅም ነው አንቱን መውደዱ፣ ሐቂቃ ያንቱ መንገዱ፣ በእጆ ልንጠጣ ከሐውዱ።
እንግዲህ ይህን ግጥሙ ሽርክ የለበትም። ነገር ግን ይህን ግለሰብ እስማኤል ይባላል። ነሽዳው I think ካልተሳሳትኩኝ ኢሳሚውን እስማኤል ከሁለት አንዱ። እንግዲህ ይህን ግለሰብ ነቢ ጥራበት ይወድቃል ብሎ ነሺዳ አለው ወይም ደግሞ አዝማሪ ነው። የ classical ሙዚቃዎችን እየኮረጀ ዜማና ግጥም ሳይቀር ከዘፈን የሚኮረጅ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ለወደፊት ይመጣሉ ካሏቸው ሰዎች መካከል አንዱ የሙዚቃ መሳሪያ የሚፈቅዱ ሰዎች ናቸው። ስለዚህ ቢዳን ነገር ደግሞ አሁን መውሊድ የምታውበት ዋነኛ ምክንያት ምንድነው? ነቢዩ ዓለይሂ ሰላቱ ወሰላምን ስለከለከሉት ነው፣ ወይም የመልእክተኛው ዓለይሂ ሰላቱ ወሰላም ሱና ስላልሆነ እሳቸው ስላልሰሩ። ይህ የሙዚቃ መሳሪያ እንዲሁም ደግሞ እንዲህ አንድ ሰው ግጥም እያወጣ ከዛ አጃቢያን ከኋላ እየተቀበሉት ያን ግጥም ደጋግሞ ማለት ከመልእክተኛው ዓለይሂ ሰላቱ ወሰላም ያልተገኘ ስለሆነ መታረም አለበት። በሌላው ነገር አላህ ያበርታህ እላለሁ። የሰለፎችን ጎዳና መከተል እንዳለብን የተናገረው ጌታችን አላሁ ሱብሓነሁ ወተዓላ። አሁን ብዙ ጊዜ ሙስሊም ነኝ ሙስሊም ነኝ ይባላል። አዎ፣ አላህ ነው ሙስሊም ብሎ የሰየመ። ሙስሊሞች መሆናችንን ደግሞ የመሰከረልን ጌታችን አላሁ ሱብሓነሁ ወተዓላ። ግን የትኛው ሙስሊም ሲባል ቀጥተኛ መንገድ ላይ ያሉት የሰለፎችን መንሃጅ ወይም ደግሞ የነቢዩ ዓለይሂ ሰላቱ ወሰላም መንገድ፣ የሰሃቦች የታቢ አትባታቢ መንገድ እንላለን። ይህ ከቁርአን ጋር መጋጨት አይሆንም። ቁርአን በግልጽና በማያሻማ መልኩ በምዕራፍ 4 ማለትም ሱረቱ ኒሳ ቁጥር 15 ላይ፣ ቁጥር 115 ላይ እንዲህ በማለት ይናገራል። ቅኑ መንገድ ለሱ ከተገለጠለት በኋላ፣ የተውሂድን መንገድ ከተገለጠለት በኋላ መልእክተኛው የሚጨቃጨቅና ከምዕመናኖች መንገድ ሌላ የሆነን መንገድ የሚከተል ሰው ይላል። እንግዲህ የምዕመናን መንገድ የተባለው የሰለፎችን መንገድ ነው። ከምዕመናን መንገድ ሌላ የሆነን የሚከተል ሰው በዚህ ዓለም በተሾመበት ጥመት ላይም እንሾመዋለን፣ ገሃነምን እናስገባዋለን፣ መመለሻይቱን ከፋች ይላል። ስለዚህ የቀደም ሰለፎቻችንን መንገድ መከተል እንዳለብን የነገረን ማን ነው? ጌታችን አላሁ ሱብሓነሁ ወተዓላ ነው። እንዲሁም መልእክተኛው ዓለይሂ ሰላቱ ወሰላም ምርጥ የሚባሉ ሶስት ትውልዶችን መከተል እንዳለብን ተናገሩ። ይህ ብቻ ሳይሆን ይህን ኡማ ሙስሊም የሚባለው ማህበረሰብ ራሱ የተለያየ sect እንደሚኖረው እስከ 73 እንደሚከፋፈል ሰሂህ የሆኑ ሀዲሶች አሉ። ታዲያ ያ ሆኖ ሳለ ሁሉም ሙስሊም ነው። ነገር ግን አቂዳው የተበከለ፣ ቀብር አምላኪ የሆነ፣ ከርከሮ ዝንጀሮም አንድ ላይ ደባልቆ ተውሂድ ይዘዋል ማለት ትንሽ ይከብዳል ብቻ ሳይሆን ይህ ግልጽ የሆነ ስህተት ነው ብዬ አምናለሁ። ይህን ነገር አንተም እንደምታምን እርግጠኛ ነኝ። በተጨማሪ ሱረቱ ተውባ ላይ ምዕራፍ 9 ከቁጥር 100 ጀምሮ ስታነቡት ከስደተኞች፣ ከረዳቶች፣ ይህ ከመካና ከመዲና ከነበሩ ሰዎች የመጀመሪያ ቀደምቶች እነዛ በበጎ ስራ የተከተላቸው አላህ ከነሱ ወደዋል ከእርሱም ወደዋልና እያለ አላህ እንደወደዳቸው ከዛ በኋላ ጀነት እንደሚያስገባቸው ጌታችን አላሁ ሱብሓነሁ ወተዓላ ይናገራል። ይህን መንገድ ደግሞ የሚከተል ሰው ዘላለማዊ የሆነ ድነትን እንደሚያገኝ አላህ ነው የተናገረው። ስለዚህ የሰለፎችን ጎዳና በመከተል ላይ ነፍሴም እናንተም አደራ እላለሁ። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።